የጨካኙ መርማሪ ጉድ ከመንግስቱ ቤተ መንግስት። ጨካኙ መርማሪ ወታደር ተክሌ ወንድማገኝ ይባላል። ወታደር እሸቱ ወንድሙ ደግሞ የቤተ መንግስቱ ጠባቂና የልዩ ኃይል ወይም member of special force አባል ነበረ። ወታደር እሸቱ ወንድሙ ቤተ መንግስቱን በሚጠብቅበት ሰዓት በአይኑ ያየውንና የታዘበውን የጨካኙ መርማሪ ማለትም የወታደር ተክሌ ወንድማገኝን ጉድ እንደዚህ ይተርክልናል። እኛም ለታሪክ ማስታወሻነት እንደሚከተለው ይዘንላችሁ ቀርበናል። አብራችሁን ቆዩ። የጨካኙ መርማሪ ጉድ ከመንግስቱ ቤተ መንግስት። ብርዳም ንጋት ነበረ። ሰማዩ በደመና ተሸፍኗል። ብርድ የተቀላቀለበት ካፊያና ነፋስ በታላቁ ቤተ መንግስት ውስጥ ይነፍሳል። ታላቁ ቤተ መንግስት በጭጋጋማ አመዳይ ደመና ተሸፍኗል። የግቢ ውስጥ መብራቶች አልፎ አልፎ ጠፍተዋል። ወፎቹ በጎጇቸው የተከለከሉ ይመስል ድምፃቸው ጠፍቷል። በቁራዎቹ ጩኸት ተተክቷል። ቁራዎቹ በታላቁ ቤተ መንግስት በትላልቅ ዛፎች ላይ ሆነው ቁልቁል የምግብ ማብሰያ ኩሽናውን እያዩ ያገሳሉ። የታላቁ ቤተ መንግስት የመንግስቱ ቅልብ ወታደሮች ከስፖርት እንቅስቃሴ በኋላ በሶምሶማ ሩጫ ወደየመንደራቸው እየተመለሱ ነው። በመቻይሉ መንደር ባላቸው እስር ቤት እስረኞቹን ለሽንት ለማውጣት ተረኛ ዘቦች ይጣደፋሉ። የቆርቆሮ በሩ ወለል ብሎ ተከፍቷል። የዕለቱ ተረኛ ዘቦች ከእስር ቤቱ እስከ መጸዳጃ ቤቱ ድረስ አለፍ አለፍ ብለው ክላሽንኮቭ ጠመንጃቸውን ወድረው ቆመዋል። ከእስር ቤቱ ግቢ ውስጥ ባለው የዘብ ማማ ላይ ፒኬም መትረየስ ወደ መጸዳጃ ቤቱ አፉን አሹሎ አይኑን አፍጧል። ዘቡም እኩል አፍጥጦ ይመለከታል። እስረኞቹ በሰልፍ መውጣት ይዘዋል። አንዳንዶቹ እስረኞች እየተደገፉ ነው ወደ መጸዳጃ ቤት የሚሄዱት። ወታደሮቹ ያወጣሉ፣ ያገባሉ። መጸዳጃ ቤቱም እስረኞቹን ያስተናግዳል። ሁሉም እስረኞች ተጸዳድተው እስር ቤቱ ግቢ ውስጥ ሲገቡ የቆሙት ዘቦች ሁሉ ገቡ። የዘብ አለቃው እስረኞቹን ሁሉ በየክፍሉ በራፍ ላይ አሰልፎ ይቆጥራል። አሁንም እንደገና ይቆጥራል። ከዘብ ማማ ላይ ያለው ፒኬም መትረየስ አፉን ወደ ግቢው መልሶ እስረኞቹ ላይ አፍጧል። የዘብ አለቃው ብቻ ወደ መጸዳጃ ቤቱ ሄዶ ወዲያው ተመልሶ በየክፍሉ ገብቶ የቆሰሉትን እስረኞች ቆጠረና አንድ ሰው የት ሄደ አለ። ከአንድ ቁጥር ውስጥ አንድ እስረኛ ጠፍቷል። ተረኛ ዘቦች ሁሉ ዝም አሉ። እስረኞቹም ሁሉ ጭጭ አሉ። የዘብ አለቃው አሁንም ደጋግሞ እስረኞቹን ቆጠረ። ከመሃል አንድ እስረኛ እዚህ አንድ ቀጠን ያለ አዲስ እስረኛ ነበር፣ እሱ የለም ሲል ድምፁን አሰማ። የዘብ አለቃው ሁሉንም እስረኞች ወደ ክፍላቸው አስገባና ሁሉንም ወታደሮች በየአጥሩና በየጉድጓዱ ቦታ አስፈለገ። ፒኬም መትረየሱ ከዘቡ ጋር ይጠብቃል። ሰዓቱ ገስግሶ ከጠዋቱ 2 ሰዓት ሆነ። የዘብ አለቃው ለግቢው ተረኛ መኮንን ለመቶ አለቃ ጌታውንና ለደርጉ ተረኛ መኮንን በስልክ ማመልከት ያዘ። በዕለቱ የእስር ቤቱ ዘቦች በጭንቀት ተውጠዋል። የዘብ አለቃው በፍርሃትና ድንጋጤ የሐሳብ ሞት ሞተ። የምርመራው ክፍል ተረኛ መኮንን ገስግሶ እስር ቤቱ ደርሶ የዘብ አለቃው ከመቀየሩ በፊት ከእሱ ሁኔታውን ሁሉ አድምጦ ወደ መጸዳጃ ቤቱ አካባቢ ሄዶ ብዙም ሳይቆይ ወደ ቢሮ ተመልሶ ነበር። በመቻይሉ አካባቢ ውጥረት አፈጠጠ። ወታደሮች ሁሉ እርስ በርሳቸው መጠራጠርና መተያየት ጀመሩ።
ድንገት አንዱ የአንዱን ዩኒፎርም ለብሶ በየአልጋው ስር አሰሳ ያዘ። በእስር ቤት ውስጥ ያሉት እስረኞች ሁሉ በድንጋጤ ተዋጡ። የጠፋውን እስረኛ አምጡ በማለት በጅምላ ይወግሩናል ብለው ተርበተበቱ። ከባድ ፍርሃት አደረባቸው። ማዕከላዊ ወንጀል ምርመራን ያላያት አንድም እስረኛ የለምና በድጋሚ ደግሞ የነዛን አሰቃቂ ገራፊዎችና የመርማሪዎቹን የካራቴ ዱላ ማየት ሰቀጠጣቸው። የዕለቱ ዘብ አለቃ ከተረኛ ዘቦች ጋር በአንድነት ወደ ስነ ስርዓት እስር ቤት ሶስተኛ በር እንደሚታጎሩ ትዕዛዝ ተሰጥቶ ይጠብቁ ነበር። በደርጉ ምርመራ ክፍል የተፈጠረው ጉም ጉም ጉድ አፈላ። ይህንን የሚስጥር ሁኔታ የሚያወጣ አንድ ቡድን በማዕከላዊ ወንጀል ምርመራ ተመረጠ። በመቻይሉ መኖሪያ መንደር ስጋት አይሏል። በእስር ቤቱና በእስረኞቹ ላይ ሞት አፍጧል። የተመረጠው ልዩ መርማሪ ቡድን ከቀኑ 10 ሰዓት ላይ በመንግስቱ ቤተ መንግስት ልዩ የደርግ ምርመራ ክፍል ከቻለ። የቡድኑ ዋና መርማሪ ወታደር ተክሌ ወንድማገኝ ሲሆን ቀይና አጠር ያለ ቅጥሩ የምድር ጦር ልዩ ወታደራዊ ክፍል አባል ሲሆን ይህ ሰው ሲቀጠር የጦር ሰራዊት መለያ ቁጥሩ 590753 ነው። የአንደኛ ሻምበል አንደኛ ጓድ አባል ነው። ይህ ወታደር በልዑል አስራተ ካሳ ግቢ የልዩ ኃይል ፐርሶኔል፣ የ security ና የ counter intelligence፣ የካራቴና የጁዶ የተለያዩ የተኩስ ትምህርቶችን የወሰደ ነው። ሰውን በማሰቃየት ረገድ ልምድ ያለው በመሆኑ በጓደኞቹና በበታች ሹማምንት ዘንድ ማለትም በባሻ ጥላሁን መርጊያ ወይም ቀስቶና በምክትል አስር አለቃ ተፈሪ ባልቻ የሚደነቅ በመሆኑ ይህ ዕድል በእጁ ሲገባለት ደግሞ በእጅጉ ተደስቷል። በደርጉ ልዩ ምርመራ ክፍል ውስጥ አንዳንድ መመሪያ ወስዶ ወደ እስር ቤቱ ከተመደቡት አካላት ጋር የእስር ቤቱን ጣሪያና ግድግዳውን ካዩ በኋላ ወደ ሽንት ቤት ገብተው ተመለከቱ። በአካባቢው ያሉትን የውሃ መውረጃ ቱቦዎች ሁሉ ቃኙና ወደ ምርመራ ክፍል ተመለሱ። የተለያዩ እስረኞችን ከተለያዩ ቁጥሮች ውስጥ እያሰባጠሩ ይወስዳሉ፣ ይመልሳሉ። ቀኑን ሙሉ ይኸው ስራ ዋላቸው። መምሸት አይቀርምና መሸ። 12 ሰዓት ላይ የዘብ አለቃው እስረኞቹን ለሽንት ከተረኛ ዘቦች ጋር በጥንቃቄና በንቃት ማውጣት ይዟል። እስረኞቹ የተገረፉ ጓደኞቻቸውን እየደገፉ ይወስዷቸዋል፣ ይመልሷቸዋል። ፒኬም መትረየሱ ወደ መጸዳጃ ቤት ላይ አፍጥጦ ከተረኛው ዘብ ጋር ይመለከታል። ተረኛ ዘቡ መትረየሱን ከፊት ለፊቱ ደግኖ በራሱ ላይ የሄልሜት ገበሩን ደፍቶ የሚመላለሱትን እስረኞች ይመለከታል። ከመጸዳጃ ቤቱ ቀድሞ የተመለሱት እስረኞች በዚያች ጠባብ ግቢ መዟዟር ይዘዋል። ሁለትና ሶስት ሆነው እየተያያዙ ቁስለኞችና በሽተኞች በየክፍሉ ተኝተዋል። የዘብ አለቃው እስረኞቹን ሁሉ አሰልፎ በየክፍሉ ቆጠራ ይዟል። ከሁለት ቁጥር ውስጥ አንድ እስረኛ ጠፋ። የዘብ አለቃውና ተረኛ ዘቦች ሁሉ ተደናገጡ። እስረኞችና የዘብ አለቃው አሁን ተጣሉ። ያ ፒኬም መትረየስ እስረኞቹን ላይ አፍጧል። እስቲ ጎን ጎናችሁን እዩት አለ የዘብ አለቃው። ሁሉም ተያዩና መደማመጥ ያዙ። ጭርና ጸጥ እረጭ አለ። በዚያ ላይ እስር ቤቷ በጭንቀት ውስጥ ተወጠረች። ያቺ ትንሽ ግቢ። የዘብ አለቃው ወደ ሽንት ቤት ሄደ። ባዶ እጁን ተመለሰ። ተረኛ ዘቦችና የዘብ አለቃው በያዙት ሸመል እስረኞቹን እየወገሩ በየክፍሉ ውስጥ አስገቡና በትላልቅ ቁልፎች ሁሉንም ክፍሎች ከውጭ ቆለፉ። ተረኛው የዘብ አለቃ ስልካቸውን አንስተው ለበላይ አካላቸው ሁሉ ሪፖርት አደረጉ። የታላቁ ቤተ መንግሥት ሹሞች ሁሉ በድንጋጤ ተውጠው አደሩ። መንጋት አይቀርምና ነጋ። የዘቦቹ ቅይር ከመካሄዱ በፊት የደርግ የዘመቻ መምሪያ ሰፈር ግርግር በዝቷል።
በደርግ መቻይል መኖሪያ ሰፈር የደርጉ ዘመቻ መምሪያ ጸሐፊ የነበሩት ምክትል መቶ አለቃ አለሙ የሺጥላ ከመቻይሉ አዛዥ ከሻምበል ገብረ ሚካኤል ካፕቲመር ጋር ይነጋገራሉ። የመቻይሉ 10 አለቃ ተመስገን ከስድስት ወታደሮች ጋር የጥበቃውን ቦታ ተረከበ። አዳሪ የዘብ አለቃው ከዘቦቹ ጋር በአንድ ላንድሮቨር ተሰብስበው ወደ ወታደር ፖሊስ እስር ቤት በቃኝ ጅፕ ታጅበው በመወሰድ ታሰሩ። ምርመራ ክፍሉ አካባቢ ግርግሩ ጠና። ከእስር ቤቱ እስረኞች ይወሰዳሉ፣ ይመለሳሉ። ግን እግራቸው ተልጦ አውራጣታቸው ላይ ጥፍሩ ተነቅሎና ፈነዳርቶ ስለነበር በቃሬዛ የሚመለሱ ይበዙ ነበረ። ወታደር ተክሌ ወንድማገኝ የዕለቱ ውሎ ወደ መጸዳጃ ቤቱ አካባቢ ነው። ከመጸዳጃ ቤቱ ቆይታ በኋላ የማዕከላዊ እዝ የፍሳሽ ጽዳት መኪኖች ወደ ታላቁ ቤተ መንግስት ግቢ ገብተው በትልቁ ሜዳ ላይ ቆመዋል። ተክሌ ወንድማገኝ ወደ አቀበቱ ብቅም አላለ። በሽንት ቤቱ አካባቢ ብቻ ጉድ ጉድ ይዟል። ተክሌ ወንድማገኝ በማዕከላዊ ወንጀል ምርመራ ውስጥ እሱ ያልነካቸው እስረኞች በጣም ጥቂት እንደሆኑ አውቅ ስለነበር በዕለቱ እስረኞች ሁሉ ከግርፋት እፎይታ አግኝተዋል። ከደርጉ ልዩ ምርመራ ክፍል በር ላይ ወታደር ተክሌን አንድ ተላላኪ ይጠራል። ተክሌም ድምፁን ሰምቶና ምልክቱን አይቶ ወደ ሜዳው ወጣ አለ። መኪኖቹን ወደ መቻይሉ መኖሪያ ሰፈር አዘቅዝቀው እንዲወርዱ ተክሌ በእጁ ምልክት ሰጣቸው። መኪኖቹ ወደ መጸዳጃ ቤቱ ተጠጉና የላስቲክ ቧንቧቸውን ወደ መጸዳጃ ቤቱ ለመላክ ሰራተኞቹ እየተጣደፉ ቱቦዎቹን ወደ ጉድጓዱ አዘቅዝቀው ከተቱና እዳሪውን መጠጡት። ወዲያው ተክሌ ትልቁን የፓውዛ ባትሪውን ብርሃን ወደ መጸዳጃ ቤት ውስጥ ሰደደው። መኪኖቹ የሞሉትን ይዘው ተጓዙ። ወታደር ተክሌ ወደ ምርመራ ክፍሉ ተመልሶ የተወሰኑ መርማሪ ወታደሮች ወደ መጸዳጃ ቤቱ ተመልሰው ረጃጅም የብረት ሜንጦና ፋስ መጥረቢያና የእጅ ጓንትም ይዘው የመጸዳጃ ቤቱን ጣውላ ሚስማር ሲያስለቅቁት በጣም ይጮኻል። ሚስማሩም ተስማምቶኛል አልለቅም የሚል መሰለኝ። ከብዙ ቆይታ በኋላ ሁለቱን ሬሳ ወጡ። የአንደኛው ሰው መላ አካላቱን ለምጽ በሚመስል ተመልጧል። የምርመራ ክፍል ሹማምንትና መርማሪዎች ሁሉ ወደ መጸዳጃ ቤቱ መጡ። የመቻይሉ መንደር በመርማሪዎች ተከባለች። ሁሉም ይመለከቱታል እንጂ ያደነቀውም የኮነነውም አልተገኘም ነበር። ወዲያው የደርጉ ዘመቻ መምሪያ ሹም ሻለቃ ጌታቸው ሽበሺ በተረኛ ፖሊስ ወታደር ታጅበው ከተፍ አሉ። ሁኔታውን አይተው
እነዚህ ናቸው እንዴ ሰሞኑን ያወኩን?
አሉ።
ጓድ አይሳሳቱ፣ ሊሆኑም ላይሆኑም ይችላሉ። ናቸው ብለው መደምደም አስቸጋሪ ነው
ሲል ቆራጡ የጀግንነቱን ትንፋሽ ተነፈሰ። አስክሬኖቹን አስጭነው ወደ መኪኖቹ ጋራዥ ውስጥ አስገቡ። ከትንሽ ቆይታ በኋላ የማዘጋጃ ቤቱ ጥቁር ኮምቢ ቮልስቫገን መኪና መጥታ ወሰደቻቸው። የደርጉ ልዩ ምርመራ ክፍል በእስረኞቹ ላይ ጀግንነቱ አይሏል። ያቺ የደርጉ ቢጫ ቮልስቫገን መኪና በመቻይል ወታደሮች እየታጀበች እስረኞችን ታመጣለች እንጂ አትመልስም። ተክሌ በዚፕ ብቻ የታጀበውን ቱታ ለብሶ ሙሉ ቦቲ ጫማ ተጫምቶ የብረት ቦክስ እንደ ጓንት በአምስት ጣት ውስጥ አጥልቆ ጥቁር መነጽር አድርጎ ከእስር ቤቱ በራፍ ላይ ቆሞ በበሩ ቀዳዳ ይጣራል። ማንም ብቅ የሚል ጠፋ። ምሽቱን እስረኞች ሁሉ ይፈሩታል። ፍርሃቱ ሞትን ነበርና የበሩ ቁልፍ ሲከፈት ፍርሃቱ የባሰውኑ ጎላባቸው። በሩ ወለል ሲል በራፍ ላይ የነበረችው 40 ሻማ አምፖል በተከፈተው በር ብርሃኗን ወደ ውስጥ ሸዋ አድርጋ አበራችው። የቆሰሉ ሰዎች ብቻ ተዘርረው ተኝተዋል።
ተክሌ ወደ ክፍሉ ውስጥ ገብቶ በጣም ሸምገል ያሉትን አንድ ቄስ ስቦ አወጣቸው። ወዲያው በጫማ ጥፊ ሲመታቸው በጀርባቸው ተንጋለሉ። በግራ እጁ የሸማቸውን ኮሌታ ከናንገታቸው ጭምድድ አድርጎ እንደሚታረድ ዶሮ ብድግ አደረገና አነሳቸው። በዚያ በቀኝ እጁ ባጠለቀው ብረት ሆዳቸው ስር በቦክስ ሲመታቸው ወደፊት ጎንበስ አሉ። በጉልበቱ አፍንጫቸውን መታቸውና ቀና አደረጋቸው። ደም በአፍንጫና ባፋቸው እንደተከፈተ ቧንቧ ውሃ ወረደ። እስረኞች ሁሉ ክፍል ውስጥ ሆነው በተከፈተው በር የቄሱን ስቃይ ያያሉ። ይህ ቴክኒክ ለሚቀጥለው እስረኛ ማስፈራሪያ ነበርና ቄሱ ደማቸውን እየጠረጉ ክፉኛ ትንፋሽ እየተነፈሱ
ምን ነው ልጄ፣ አባት አልሆንም እንዴ? ተወኝ እንጂ
ሲሉት
አንተም ብሎ አባት ሂድ
አላቸው።
ልጄ ባልወልድህም የነፍስ አባት ወይም የንስሐ አባት እሆናለሁ እኮ
አሉት።
ቄስ ቆቡን ሲጥል ምን እንደሚሆን ታውቃለህ? ደብተራ ደብተራ ደግሞ ነገረኛና ምቀኛ ነው የሚሆነው። አንተም ልክ እንደሱ ነህ
አለና በጠረባ ሁለት እግራቸውን ሲመታቸው እዚያ ድንጋያማ ምንጣፍ ላይ ዘረጋቸውና አሁንም በግራ እጁ ብድግ አድርጎ እየጎተተ ይዟቸው ከግቢው ወጣ። እስረኞቹ በድንጋጤና በፍርሃት ተውጠዋል። አንድ ቁጥር ውስጥ በነፋስ ማስገቢያው ወንፊት ቀዳዳ እያጮለቁ ይመለከቱ የነበሩ ሁሉ በአንድነት
ዶክተር ተክሌ፣ ዶክተር ተክሌ ግፈኛው
አሉና ዝም አሉ። ተክሌ ቄሱን እያዳፋ ወደ ምርመራ ክፍል ይዟቸው ሄደ። ለትንሽ ጊዜ እስር ቤቱ ጸጥ ረጭ አለ። በእስር ቤቱ ላይ ያሉ 40 ሻማ አምፖሎች ብቻ በድርጊቱ ተደስተው ይሁን አዝነው በነፋሱ ይወዛወዛሉ። እስረኞቹ በየክፍሉ ውስጥ እርስ በርሳቸው ማን ነው ባለተራ እያሉ ያስባሉ፣ ይጨነቃሉ። ቄሱ በደም ተጨማልቀው በውሳንሳ መጡ። የእስር ቤቱ በራፍ አፉን ከፍቶ በመብራቱ ፈገግታ ቄሱን ተቀብሎ በሆዱ ውስጥ አጎራቸው። እስረኞቹ እየተረባረቡ ለመጀመሪያ ሕክምና እርዳታ ተጣደፉ። በደርጉ እስር ቤት ሕክምና መጠየቅ የለም፣ ቶርች ብቻ ነበረ። ተክሌ ግን በራፉ ላይ ቆሞ በጅንን አንደበቱ
እውሩን አስወጡልኝ
አለ። ያለምንም ፍራቻ የተጠራው ሰው ወጣ ሲል በመጀመሪያ በጋንጃ ምት ጆሮ ግንዱን አለው። ወደ ጎን ተንደርድሮ በሁለት እጁ መሬቱን ያዘ። ወዲያው በወታደር ጫማ ከሆዱ ስር ሲመታው ወደ ጎን ግልብጥ ብሎ ተንጋለለ።
አንተ ደግሞ ቀኑም ሌሊቱም የጨለመብህ ምን አባህ ጎደለብህና መጣህ
አለው። አይነ ስውሩ መነሳት አቃተው። በግራ እጁ የአንገቱን ኮሌታ ጨምድዶ አነሳውና ከኋላ በካልቾ እየመታ ይከፈዋል። አይነ ስውሩ ይወድቃል፣ ይነሳል። ይዞት ከግቢ ወጣ። የዘብ አለቃው የእስር ቤቱን ግቢ ዘጋው። በእስር ቤቱ ማማ ላይ ያለው ፒኬኤም መትረየስ አሁን A6 በሚባል መትረየስ ተለውጧል። ቁልቁል የእስር ቤቱን ጣሪያ ቆርቆሮ ከነግቢው ተቆጣጥሯል። የመትረየሱ ተኳሽ ተረኛው ዘብ ፊልድ ጃኬቱን ጆሮ ግንዱ ድረስ ተጀቡኖ የታላቁ ቤተ መንግስት ነፋስ ፊት ፊቱን ይገርፈዋል። ሰዓቱ ከምሽቱ 4 ሰዓት ላይ ሆኖ የፓርላማው ሰዓት ደወለ። በመቻይሉ መኖሪያ ቤት ጥግ ጥጉ ላይ ያሉት የሸንበቆ መብራቶች ፏ ብለው በርተዋል። ፈንጣቃ ብርሃናቸውን ለወታደር ተክሌ መመላለሻ አፍክተዋል። አይነ ስውሩ በእግሩ መሬቱን መርገጥ አቅቶታል። ሲመለስና ግቢ ውስጥ ሲገባ ተክሌ ጀርባውን በእግሩ ሲገፋው ወደፊቱ በደረቱ ተዘረረ። በያዘው መግረፊያ ሽቦ ጀርባው ላይ አንዴ ሲያሳርፍበት ሳሳ ያለ ካኔቴራው ተቦጭቆ እንደ ካርቶን ተነሳ። ሁለት ሲደግመው ሰውነቱ እንደ ቦይ ሰንበር አወጣ። ደጋግሞ ሲመታው ጊዜ ያ ጠምዛዛ መግረፊያ ስጋውን ይዞት ተነሳ። ማማው ላይ ያለው ዘብ የእስር ቤቱን ፓውዛ ወደ ጣሪያው ላይ ቀና አድርጎ የዘቡ አለቃም በራፉን ከፍቶ እንደ ጨርቅ ጎተተውና ከተቱትና በሩን ዘጉት። ተክሌ ሌላ ክፍል እንዲከፈትለት በእጁ ምልክት አሳየ። የዘብ አለቃው ክፍሉን ሲከፍትለት እስረኛው ሁሉ በትንሹ ነፋስ ገባውና ሸማውን ማራገፍ ጀመረ።
ኡስማን ኡስማን
ሲል አንድ ወፈር ያለ ሰውዬ ወደ ውጪ ወጣ አለ። መጫሚያውን ሲፈልግና የዘብ አለቃው በሩን መለስ ሲያደርግ
ና ቶሎ እንጂ ምን ይጀንንሃል
አለውና ሸሚዙን ጎትቶ እየገፈተረ ይዞት ሄደ። ያ ምላስ የመሰለው እግሩ እንኳን ድንጋይና ሳር ሲረግጥ ይቆረቁረው ነበርና በግድ እያነከሰ ሄደ። ክፍሎቹ ሁሉ ተዘግተዋል። የዘብ አለቃው ወደ ዘብ ማረፊያው ቤት ገባ። የደርጉ እስር ቤት ያቺ 14ተኛ በር ከጋጋታውና ከመርማሪው ጩኸት አረፍ አለች። ለ20 ደቂቃዎች ያህል ነበር ረፍቷ። ወዲያው ብሎ ተክሌ ተጣራ።
የዘብ አለቃ
የዘብ አለቃው ከማረፊያ ክፍል ወጥቶ ያቺን ቆርቆሮ በር ከፈት አድርጎ ሲመለከት ያ ከክፍሉ የወጣው ወፍራሙ ሰውዬ እግሩን ስላመመው መሄድ አቅቶት እየተንቀራፈፈና እያቃሰተ ወደ እስር ቤቱ ሲመልሰው ሌሊቱ ተጋምሷል። ወደ ዘብ ክፍሉ የትንሿ ስልክ ድምፅ ተሰማ። የዘብ አለቃውን ብቻ አነጋግራ ዝም አለች። የዕለቱ ከፍተኛ የምርመራ ክፍል ሹም ጥቁር ካፖርታ ለብሶ ማንነቱን ለውጦ መጣ። ጥቁር ኮፍያ አድርጓል። ከአንዱ ክፍል ውስጥ ወይዘሪት ሶፊያ የምትባል አንዲትን ሴት አውጥቶ ይዟት ሄደ። ወይዘሪት ሶፊያ ብዙ ቆይታ በሰላም ተመለሰች። ነገሩ አጠራጣሪ ሆነ። ሁሉም እስረኞች ተገርፈው ነበር የሚመለሱት። የሴትዮዋ በደህና መመለስ አሳሳቢ ሆነ። ወደ ትልቁ ሜዳ አካባቢ የመኪኖች ድምፅ ይሰማል። በመቻይሉ መኖሪያ ቤት ወታደሮች ሩጫና ጥድፊያ ይዘዋል። የመኪና በሮች በኃይል ተወርውረው ሲዘጉ ይሰማል። የመሳሪያ መጠባበቂያዎቹ ሲላቀቁና ቃታቸው ተስቦ ሲመለስ ድምፁ ይደመጣል። እስረኞቹ ደግሞ
ዘብ ምን ነው ንፋስ እንኳን ይግባልን
ሲሉ በክፍሉ ይጮኻሉ። ለጩኸታቸው የዘብ አለቃው ደንታም አልሰጠውም ነበረ። የዘብ አለቃው ወደ ማማው ላይ ወጥቶ ከተረኛ ዘቡ ጋር መሳሪያቸውን ደግነው ተቀምጠዋል። የምርመራ ክፍሉ በራፍ ላይ የምርመራ ሹምና ተክሌ ቆመው ይነጋገራሉ። ከዘብ ቤቱ ውስጥ ያለችው ስልክ በእርጋታ አቃጨለች። የዘቡ አለቃ ከማማው ላይ በፍጥነት ወርዶ አነሳት። ከተነጋገረ በኋላ ዘጋትና የተኙትን አራፊ ዘቦች አነቃቸው። የተነሱት ዘቦች በፍጥነት መሳሪያቸውን እያነገቱ ከእስር ቤቱ አጥር ዙሪያ በመሄድ መሳሪያቸውን ወድረው ጥበቃ ላይ ተሰማሩ። ከሌሊቱ 6 ሰዓት ላይ የፓርላማው ሰዓት ደወለ። ሁሉም የምርመራ ክፍል ጀግኖች ወደ እስር ቤቱ መጡ። የተኛው እስረኛ ሁሉ በየክፍሉ ውስጥ ተደናገጠ። የ14ተኛው በር የእስር ቤት ዘብ አለቃ ፈንጠር ብሎ ቆሟል። አይነት 60 A6 መትረየስ ወደ እስር ቤቱ ቆርቆሮ ጣራ ላይ አነጣጥሯል። ይህች እስር ቤት ዛሬ የባሰውን በጭንቀት ተወጥራለች። ጠዋት መጥቶ ሰው ሲገባባት ማታ የዚያኑ ያህል ትቀንስ ነበርና እስረኞቹ ሁሉ የትኛው ክፍል ነው የሚከፈተው ብለው በፍርሃት ውስጥ ናቸው። ከአንድ እስር ቤት ውስጥ እስረኞች መዝጊያውን ይደልቃሉ። የዘብ አለቃው ወደ ክፍሉ ተጠግቶ
ምን ሆናችሁ ደግሞ
ሲላቸው ጊዜ እስረኞቹ አንገታቸውን ቀና አደረጉና አንድ ላይ ወፈር ባለና ረዘም ባለ የህብረት ድምፃቸው
መስኮቱን ክፈቱልን፣ በሙቀት ሞትን
አሉ።
አርፈተኛ አንተ ሽንታሙላ
በማለት የዘብ አለቃው መለሰላቸው። ተክሌና የምርመራው ክፍል ሹም እስር ቤቱ ግቢ ውስጥ ሆነው ያሴራሉ። የሁለት ቁጥር እስረኞች ደግሞ በሩን መደብደብ ጀመሩ።
የዘብ አለቃ ውሃ ውሃ፣ አንድ ሰው ሊሞትብን ነው
አሉት። የማማው ላይ ፓውዛ መብራት ያቺን እስር ቤት እንደ ዕንቁ ቦግ አድርጎ አድምቋታል። ሁለቱ የቄራው ኃላፊዎች ተነጋግረው ተክሌ የዘብ አለቃውን በእጁ ጠቀስ አደረገው። የዘብ አለቃው ፈጠን ብሎ አጠገባቸው ደረሰ። የሆነ ነገር ነገረውና የዘብ አለቃው ፈንጠር ብሎ ቆመ። ከማማው ላይ መትረየስ የያዘው ዘብ አዘቅዝቆ ይመለከታል። በክፍሎቹ በራፍ ላይ ያሉት አምፖሎች ብርሃናቸውን ደብዘዝ ብሎባቸዋል። ሁለቱ የምሽቱ ጀግኖች ግቢ ውስጥ ከቆዩ በኋላ ከግቢው ወጡ። የዘብ አለቃው ብስጨት እንደማለት እያደረገው ወደ ዘብ ማማው ተመልሶ ፓውዛውን ወደ ጣሪያው ላይ ቀና አደረገው። አሁን በክፍሎቹ በራፍ ላይ ያሉት አምፖሎች ብቻ ለእስር ቤቱ ግቢ ደብዛዛ ብርሃናቸውን ቸረዋል። ተክሌ ከትንሽ ቆይታ በኋላ ፊልድ ጃኬቱን አውልቆ ቱታ ለብሶ ድምፅ አልባውን ሽጉጥ ታጥቆ መጣ። ፊታቸውን በጭንብል የሸፈኑ ሁለት ወደል ወደል ሰዎች ተከትለውታል። የዘብ አለቃው 3 ቁጥርን ክፍል ሲከፍተው ተክሌ በራፍ ላይ ያገኛቸውን ሽማግሌ ቄስ ጎተታቸው። ወደ ኋላቸው ሲወድቁ በጫማ ጥፊ ተቀበሏቸው። ሰዓቱ ከሌሊቱ 6 ሰዓት ከ45 መሆኑን የፓርላማው ሰዓት ይናገራል። የዘብ አለቃው ፈንጠር ብሎ ቆሟል። በሽንጡ ላይ .45 ኮልት ሽጉጥ ታጥቋል። ቄሱ በደም ተጨማልቀው ያ ነጭ ጺማቸው በደም ተለውሶ ወደ ቀይነት ተቀይሯል። ልብሳቸው ሁሉ እንደዚያው ሆኗል። እንደገና ተክሌ በጫማ ልባቸው ላይ ሲመታቸው ተዘረሩ። የዘብ አለቃው ተክሌን በክፉ ዓይን ቢመለከተውም በእጁ ሌላውን ክፍል እንዲከፍትለት ምልክት ሰጠው። የዘብ አለቃው ክፍሉን ወለል አድርጎ ሲከፍትለት
አይነ ስውሩ ውጣ እስቲ
አለ ተክሌ። አይነ ስውሩ የክፍሉን ግድግዳና እስረኞቹን እየደባበሰ በሩ ጋር ደርሶ ወጣ ሲል በያዘው አጭር የብረት ዱላ ማጅራቱ ላይ መታው። ተንገዳግዶ ከመውደቅ ለመዳን ሲወራጭ ተክሌን እንቅ አደረገና ዝቅ በማለት በሁለት እጁ ብልቱን ግጥም አድርጎ ያዘው። የዚህን ጊዜ ተክሌ
"ኧረ ጎበዝ ይዞኛል እኮ"
ብሎ ሲጮህ እነዛ ሁለት ወጠምሻዎች ግራና ቀኝ ጉሮሮና ሽንጡን መታው በመዘረር ተክሌን አስለቀቁት። ተክሌ በሽንጡ ላይ የነበረውን የሰሜን ኮሪያ የጎሬላ ጩቤ መዞ አይነ ስውሩን ጉሮሮውን እንደ ዶሮ ቀላው። አይነ ስውሩም ምራቁን እንኳን ሳይውጥ ሕይወቱ አለፈች። ሁለቱ አንጋቾች እግርና እጁን አንጠልጥለው ከግቢው ውጭ አወጡት። ቄሱ አጎንብሰው ፊታቸውን ወደ ግቢ ገብርኤል ትይዩ አድርገው ተንበርክከው
በዚህ ሰማይ እውነት አምላክ የእስራኤል የለህምን?
ሲሉ ድምፃቸው ተሰማ። በማማ ላይ ያለው መትረየስና ተረኛ ዘብ ከነዘብ አለቃው ጋር ለምሽቱ ግዳጅ አባሪ ሆነው ሰውን የሚያክል ትልቅ ፍጡር ቆመው እንደ ሰንሰል ቅጠል ያስጨፈጭፋሉ። የምርመራው ክፍል ሹም በኤም 14 ጠመንጃው አፈሙዝ ላይ ሳንጃውን ሰክቶ ወደ እስር ቤቱ ገባ። ቄሱም ተንበርክከዋል።
አንተ ተነሳ ተነስ
አለና በእግሩ ረገጥ ረገጥ ሲያደርግ ቄሱ መልስም አልሰጡት። በእጁ ሊያነሳቸው ቢሞክርም አልሆነም። ወደ ተክሌ ተመለከተ። ተክሌም የሆነ ምልክት ሰጠው። የወደረውን ሳንጃ ወደ ሰማይ በሁለት እጁ ጌሾ እንደሚወቅት ዘነዘና ብድግ አድርጎ እንደገና በማጅራቱ በኩል በሁለት እጁ ቁልቁል ወደ ቄሱ ሰደደው። ሳንጃው በደረታቸው ሰተት ብሎ እስከ አፈሙዙ ድረስ ዘለቀና እንደ ካርቶን ቦጭርቋቸው ወጣ። ሁኔታውን ይመለከቱ የነበሩት እስረኞች ሁሉ በአንድ ድምፅ ጮሁ። ሳንጃውን በእጁ ስቦ ሊያወጣ ቢሞክርም ስላልቻለ በግራ እግሩ የቄሱን ትከሻ ረግጦ ሳንጃውን ስቦ አወጣው።
ቄሱም ሳይተነፍሱ በዚያው ቅርት አሉ። የዘብ አለቃውና ተረኛው ዘብ መትረየሱን ደግነው ፊታቸውን ወደ መሬት ዘገዘጉት። ወኔያቸው ሁሉ እንደ በረዶ ሟሸሸባቸው። የመዘዘውን ሳንጃ በጀርባቸው ላይ ጠረግ ጠረግ አድርጎ አጽድቶ ጠመንጃውን በጀርባው አነገተው። ሁለቱ አፋኞች እግርና እጃቸውን ይዘው ወደ ውጪ ሬሳቸውን አወጡት። እስረኞቹ ሁሉ ከክፍሉ ወጥተው ግቢ ውስጥ ፈሰሱ። በጣምራ በጣምራ እየተያያዙ ከእስር ቤቱ ግቢ በሰልፍ ወደ ሜዳው ላይ ወስደው ተክሌ መኪና ውስጥ አስገባቸው። አንዱ ዋዝ ሞላ። ያቺ ክፍልም ወና ሆነች። ከትንሽ ቆይታ በኋላ ተክሌ ወደ እስር ቤቱ ግቢ ሲደርስ የቆርቆሮ አጥሩ በንፋስ ኃይል ተንኳኳ። ትላልቁ የቤተ መንግስቱ ዛፎች ሁሉ ከግራ ወደ ቀኝ ተወዛወዙ። አዘኑ፣ ተጸጸቱ። ከእስር ቤቱ ቆርቆሮ ላይ ያረፉት የባህር ዛፍ ቅጠሎች በንፋስ ኃይል እንደ ግሪሳ አንዴ ሿ ብለው ወደ መሬት ፈሰሱ። ሰው አለቀ ብለው ለመሬቱ አረዱ። የታላቁ ቤተ መንግስት መሬት ቀድሞውኑም ያውቃል። እንኳን ተራ ሰው ንጉሱን ስንቱን አዋቂ ምሁሩን ንፋሱ በልቷል። ተክሌ ወደ ዘብ አለቃው ዘንድ ሄዶ ሲነጋገሩ ቆየና 4 ቁጥርን ክፍል ወለል አድርጎ ከፈተው። እስረኛው ግማሹ ተኝቷል፣ ግማሹ ተራው እስኪደርሰው ድረስ ማህሌት ቆሟል። በሩ በመከፈቱ የተኙት ሁሉ በድንጋጤ ብድግ ብድግ አሉ። በጣም ተገርፎ የተኛን አንድን ሰው ብቻ አለፍ ብሎ
በሉ እስቲ ወጣ ወጣ በሉ
አለ። ሁሉም እየተጣደፉ ወጡ። ሁለቱ አፋኞች ታጣፊ ክላሽ ጠመንጃን ይዘው ወደ እስር ቤቱ ዘለቁ።
ሁለት ሁለት እየሆናችሁ ተያያዙ
አለ። እስረኞቹ ትዕዛዙን ፈጸሙ። አንድ ወፍራም አንጋች ወደፊት ቀደመና
እኔን ተከተሉኝ
አለ። ሁለቱ አንጋቾች ሁሉንም አሳልፈው ሲያበቁ አንዱ በኋላ ሆነና እስረኞቹን እየተመለከተ
ወደ ሌላ ቦታ ዞር ብትሉ ወየውላችሁ፣ ቀጥሉ
አለ። እስረኞቹ ተያይዘው እንደ ቀጭን መንገድ በመሄድ 13 ጥንድ ሆነው 26 ሆነው መስኩ ላይ ወጡ። ተክሌ 4 ቁጥር ውስጥ ሲሆን እስረኞቹ ግን መስኩ ላይ ፈሰዋል። አይፋ መኪና ሸራውን ከፍቶ ይጠብቃል። ተክሌ ግን እስር ቤት ውስጥ ስራውን ጀምሯል።
ለምን አትናገርም?
ይላል ተክሌ።
በእግዚአብሔር ይዤሃለሁ፣ እኔ አላውቅም
አለ ወፍራሙ ሰውዬ። ወዲያው ክፉኛ ጩኸቱን አሰማ። የምርመራው ክፍል ሹም ዘሎ 4 ቁጥር ክፍል ውስጥ ገባ። ተክሌ ቀስ ባለ ድምፅ
ተናገር፣ ትመራ እንደሆነ ልተውህ
አለው። ሰውየው መተንፈስ ተሳነው። መቼም ፋታ መስጠት የማይወዱት የደርጉ ልዩ መርማሪዎች ለሁለት ያዙት። ሰውየው ይጮኻል። 3ና 2 ቁጥር ውስጥ ያሉት እስረኞች ተጨንቀዋል።
በእግዚአብሔር እዣችኋለሁ፣ እኔም ማውቀው ነገር የለም። እኔ የሰባት ቤተሰቦች አባት ነኝና ነገሩን አላውቅም
ሲል ተክሌ ነጭ የላስቲክ ጓንት በእጆቹ አጥልቆ ነበረና ያንን የፈነዳ እግሩን ቁስል በጫማ ሲረግጠው የምርመራ ክፍል ሹም ደግሞ ደረቱ ላይ በእግሩ ረግጦ
አትናገርምና አትድንም እግዚአብሔርን የማውቀው ነገር የለም
አለው። ሲል ተክሌ ከሽንጡ ስር ትንሿን ጩቤ መዞ በጉሮሮ ላይ ሰካበትና ነቅሎ ደግሞ በደረቱ ላይ ቁልቁል ቀረቀረበት። ጩቤውን ስቦ በማውጣት በሟቹ ሆድ ላይ ጠረግ ጠረግ አድርጎ ወደ ሽንጡ መለሰና ሁለቱም ሰውየውን ሲመለከቱት ባንዴ ድርቅ ብሏል። ተክሌ እግሩን፣ የምርመራው ክፍል ሹም እጁን ይዘው ከእስር ቤቱ ግቢ አውጥተው የቀድሞዎቹ ሰዎች አስክሬን ላይ ደርበው ወደ መስኩ ሄዱ። ወዲያው ጥቁር ኮምቢ ቮልስቫገን መኪና ተጨንቃ ወደ እስር ቤቱ በራፍ ላይ ደረሰችና በውስጡ ያሉት ጥቁር ካፖርታ የለበሱ ሰዎች ሬሳዎቹን እያንጠለጠሉ ወደ ውስጥ ከተዋቸው በሩ ተዘጋ። በእስር ቤቱ ማማ ላይ ያለው ፓውዛ መብራት ወደ እስር ቤቱ ፊቱን መለሰ።
ውጪ የነበሩት ተረኛ ዘቦች ሁሉ ወደ ግቢው ገቡ። መብራቷን አጥፍታ ቮልስቫገኗ እያቃሰተች ወደ መስኩ ወጣች። መስኩ ላይ ያሉ መኪኖች በመቻይል ላንድሮቨሮች፣ በቃኝ ሻምበል ጂፖች ታጅበው እስረኞቹን እንደ ወታደር ይዘው ከታላቁ ቤተ መንግሥት መብራታቸውን ደብዘዝ አድርገው ወደ ሁለተኛ በር ሲደርሱ የዘብ አለቃው 50 አለቃ ተሰማ እንዲወጡ ለተረኛው ዘብ ምልክት ሰጡ። አንዲት ሴት እስረኛ ግን ከተክሌና ከመርማሪው ሹም ጋር ወደ ምርመራው ክፍል ተመለሰች። ለካ እሷ ልዩ እስረኛ ማለትም የእስረኞቹ ሰላይ ነበረች። መኪኖቹ ተከታትለው ከታላቁ ቤተ መንግስት፣ ከደርጉ ጽሕፈት ቤትና ከመንግስቱ ቤተ መንግስት በ4 ኪሎ ሽቅብ አቀኑ። ወደ ሞት ሲኦል ነበር የሚሄዱት። ሰማዩ ጥላሸት ለብሷል። የ4 ኪሎ ፓርላማ 7 ሰዓት ከሩብ ላይ ደወለ። ነፋሱ በኃይል ነፈሰ። የመንግስቱ ቤተ መንግስት ሌሎች ትላልቅ ዛፎችና ጽዶች፣ ቅጠሎችና ግንዶች በነፋስ ኃይል ተወዛወዙ። የሄዱት መኪኖች መግባት ይዘዋል። የግቢው ውስጥ ዘቦች አልፎ አልፎ በየዘብ መደቡ ላይ ያሉት ቁም ማነ ሲሉ ይሰማል። ሰማዩ በጨለማና በደመና ተሸፍኗል። በመብረቅ ብልጭታ ይታረሳል። በደመና ውስጥም መብረቁ እያጉረመረመ ነው። የታላቁ ቤተ መንግስት እስር ቤት ጸጥ ረጭ ብሏል። እስር ቤት ውስጥ ያሉት እስረኞች ሁሉ በስጋት ተወጥረዋል። የእስር ቤቱ ዘቦች ከተረኛው ዘብ በስተቀር ሌሎቹ የዶሮ እንቅልፍ ያህል ሸለብ ነቃ ይላሉ። የአዲስ አበባ ሰማይ በጥቁር ጥላሸት ደመና ጠቁሯል። መብረቁ በየቀዩ ይጮኻል። ሰማይ አይታረስም የሚል አባባል አለ። ዛሬ ግን ሰማይ በመብረቅ ሲታረስ እያየው በ14ተኛ በር እስር ቤት ላይ ሐምራዊ ቀለም ቁልቁል ተሰምሯል። መብረቁ በምርመራው ክፍልና በመቻይሉ መኖሪያ ቤት ላይ ደጋግሞ ወረደ። በእስር ቤቱ ማማ ላይ ያለው ተረኛ ዘብ ልቡ ከነመትረየሱ ለሁለት እንደ ሽንኩርት ተከፈለ። በቸነፈርና በዝናብ ብዛት ተደናግጧል። የመስኩ ላይ የዝናብ ውሃ እንደ ደራሽ የወንዝ ሙላት በመቻይሉ መንደርና በእስር ቤት ውስጥ ያለውን የሰዎቹን ደም አጠበው። ይህ ሁሉ በቄሱ የንስሐ ጸሎት የተከናወነ ነው መሰለኝ።
ማንም ኃጢአተኛ ወታደር አያጥበውም
ብሎ ደሙን ጠራርጎ ቁልቁል በእስር ቤቱ አጥር ጥግ ይዞት ተንከባለለ። ያ ማማው ላይ ያለ መትረየስ የደገነው ወታደር በነዛ በነ ተክሌ ወንድማገኝ ላይ ምነው ታሪክ ቢሰራ ኖሮ። እንዲህ ፍርስርሱ ለሚወጣ አብዮት ሰውን የመሰለ ፍጡር በመንግስቱ ቤተ መንግስት ውስጥ ፊቱ በደም ሲቀላ ምነው ወኔው ከዳው። ባለመትረየሱ ወታደር እርምጃ ወስዶ ቢሆን ኖሮ ዛሬ ለታሪክ እናነሳው ነበር። የዚያን ጊዜ እነ ተክሌ ገድለው እየሸኙ እንደ ጲላጦስ ከደሙ ንጹሕ ነን ብለው ይሆን?
የጨካኙ መርማሪ ጉድ ከመንግስቱ ቤተ መንግስት በወታደር እሸቱ ወንድሙ። ውድ የኢትዮ ትዝታ ቤተሰቦች፣ ሐሳብ አስተያየቶቻችሁ ለእኛ ይጠቅሙናል። በሐሳብ መስጫው ላይ ሐሳባችሁን ስጡን። በተለየ ሁኔታ እንድናቀርብላችሁ የምትፈልጉት ታሪክም ካለ ጥቆማ ስጡን። ለዛሬ ግን በዚያ በቃን። ይህም የኢትዮጵያ ታሪክ ነው።